ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 102 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ካያ መሊሳን ለማስገደል ነብሰ ገዳይ ቀጠረ። ምን ይፈጠር ይሆን? ሙሉ ዝርዝሩን አብረን የምናይ ይሆናል። መሊሳ ብቻዋን ቁጭ ብላ እያለ ድንገት ተነስታ ሮጣ ስትሄድ አርዙና ጀነት ተቃቅፈው ሲመጡ ይገናኛሉ። ከዛ ሁሉም ፊት ለፊት ከተፋጠጡ በኋላ መሊሳ ትታቸው ሩጣ ትሄዳለች። አርዙም ልጄ ብላ ለመከተል ሞክራ ቆማ በሐዘን ስሜት ውስጥ ሆና ካየቻት በኋላ ወደ ጀነት ዙራ ስማ አቅፋ ትወስዳታለች። ካያ መስታየቱ ላይ ሽጉጡን ደቅኖ ሙሉ መስታየቱን በሽጉጥ ይሰባብረዋል። መሊሳ በንዴት ወደ ቤት ሄዳ የአርዙን ልብሶች አውጥታ ታቃጥላቸዋለች። ማሂርም ከጎኗ መጥቶ ቁጭ ብሎ አቅፎ ያጽናናታል። ጀነትም ከአርዙ ጋር ክፍል ውስጥ ገብተው ጀነት ስታለቅስ አርዙ አቅፋ ታጽናናታለች። ኦዝለም ክፍሏ ውስጥ ቁጭ ብላ እያለ ወይዘሮ ሴማ መታ በሩን ከፍታ ተነሽ ተነሽ ትላታለች። ኦዝለምም ይሄ ልጅ የማሂር ነው ስትላት፣ ወይዘሮ ሴማም ጥሩ ጥሩ ኦዝለም አምነንሻል ስትላት፣ ኦዝለምም ወይዘሮ ሴማ እባክሽ ስትላት፣ ወይዘሮ ሴማም እባክሽ ድጋሜ ልትነግሪኝ አትሞክሪ ኦዝለም፣ ውጭና የምትወጂውን ሰው ፈልጊና እሱ ጋር ኑሪ፣ ነይ በይ ተነሽ ተነሽ ነይ ሂጅ ብላ ትታት ወጥታ ስትሄድ ተከትላት ትወጣለች። ካያ ቤት ውስጥ እየተንጎራደደ ፊት ለፊቱ ለቆሙት ሰዎች ይህን ችግር ለመፍታት አንድ ዕድል ብቻ ነው ያላችሁ፣ እናም በተቻላችሁ መጠን አደጋ እንዲመስል አድርጉት ብሎ የመሊሳን ፎቶ ሲሰጣቸው ግን ብለው ሊያወሩ ሲሉ ካያ በቃ በቃ ዛሬ ጨርሱት ይላቸዋል። መሊሳና ማሂር ከቤታቸው ጀርባ ቁጭ ብለው እያለ ኦራን ሻይ ይዞ መጥቶ ማሂርን ወንድሜ ሂድና ሻወር ውሰድ፣ ከፈለክ እኔ ከዚህ እጠብቅሃለሁ ይለዋል። ማሂርም ተነስቶ ይሄዳል። ከዛም መሊሳ ከተኛችበት ስትነሳ መልካም ቀን ይላታል። ከፈለግሽ ከዚህ fresh ቡና አለ ይላታል። እናም ለእናቴ ትናንት ቀላል ቀን አልነበረም ያሳለፈችው፣ እርግጠኛ ነኝ ትደውላለች። እናትሽን አወራታለሁ፣ እርግጠኛ ነኝ ትደውላለች። ደግሞ አምናታለሁ፣ አንቺን በጣም ነው የምትወድሽ። እንዴት ነሽ አንቺ ግን ሲላት እንዴት ነኝ ትለዋለች። ኦራንም አርዙን አንቺ ስለ ስሜትሽ አውርተሻት አታውቂም ይላታል። ይሄ ምን ለውጥ ያመጣል? ምን ይቀይራል? ትለዋለች። ኦራንም እውነቱን ንገሪኝ ምን ተሰማሽ ሲላት መሊሳ በሐሳብ ወደ ኋላ ተመልሳ አርዙ ጀነትን አቅፋ ይዛት ስትገባ ያየችውን እያስታወሰች በጣም ፈርቼ ነበር እናቴን አጣኋት ብዬ ስትለው ኦራንም ታውቂያለሽ ያ የማይቻል ነው፣ አርዙና ጀነት አብረው ተኝተው እያለ ሲላት ጀነት እንደተኛች ጸጉሯን ዳበሰቻትና ቀስ ብላ ወርዳ ስትሄድ ጀነት ተነስታ ቁጭ ብላ በትውስታ ወደኋላ ተመልሳ ስታስታውስ ቆይታ ወጥታ ትሄዳለች። አርዙ ተመልሳ መጥታ ጀነት ልጄ ጀነት ብላ ስታጣት በሐዘን አልጋዋ ላይ ቁጭ ትላለች። ኦራን በእውነት አንድ ነገር ሰላም እየሰጠኝ አይደለም። መሊሳም ምን ስትለው ኦራንም እሺ እላታለሁ፣ አርዙ የጀነት እናት መሆኗ አስደንግጦኛል። እንዴት ሊሆን ቻለ? ይሁንና ሁኔታውን ሳስታውሰው የሆነ ሰላም የማይሰጠኝ ነገር አለ። መሊሳም ለምሳሌ ስትለው እንዴት አርዙ ጀነትን ልትጠላት ቻለች? ሌባ ብላ ከሳ ወደ እስር ቤት ላከቻት እና እሷ ስለ እሷ ፍላጎት ያላት ይመስልሻል? ትፈልጋታለች? አርዙ ከዚህ ነገር በኋላ እሷን ፈለገቻት እና ምን የሚፈጠር ይመስልሻል? ሲላት መሊሳም እኔ እንጃ እናቴ ከመጀመሪያው ታውቅ ነበር ስትለው ኦርሃንም ጥሩ እሷ ግን የማትረባ ናት፣ ከመጀመሪያው የምታውቅ ከነበር አሁን ለምን ፈለገቻት? ምን ተገኘና ሲላት በሐሳብ ወደ ኋላ ተመልሳ ቆየችና ሁሉም ነገር የተፈጠረው ከዛ ክስተት በኋላ ነው ስትለው ኦርሃንም የምን ክስተት ሲላት የያዘችው ብርጭቆ ከእጇ አምልጦ ይወድቃል። ካያ ከቤት ውስጥ ቆሞ እያለ ካሊል መጣና ወንድሜ የምር ግን መሊሳን ልትገላት ነው? አውቃለሁ እንደማያገባኝ፣ ግን ለዓመታት አብሬህ ከጎንህ ነበርኩ፣ የምትለውን ሁሉ አድርጌያለሁ ሲለው ካያም ወደ ዋናው ጉዳይ ግባ ሲለው ወንድሜ ጃቢዳን ያንተ አይደለችም ሲለው አዎ የኔ አይደለችም፣ ይቺ ሴት ቁጡ ኃይለኛ እንድሆን እያደረገችኝ ነው ሲለው ካሊልም እኔም እኮ ማወራው ስለዚህ ነው ወንድሜ አቋም እንዳይኖርህ አድርጋለች ይለዋል። ካያም በቃ ለትንሽ ጊዜ ከዚህ ሂድ፣ ስማ የኔ ትንፋሽ ነገ ያበቃል፣ ምንም ነገር አላጣም። አሁን ሰዓቱ እሷን የምታጣበት ነው እና የልጅን ማጣት ህመም እንዴት መቋቋም እንደምትችል እናያለን ይለዋል። ጀነት ውቅያኖሱ ዳርቻ ላይ ቁጭ ብላ እያለ ስልኳ ሲጠራ አንስታ hello ስትል አርዙ ደህና ነሽ ትላታለች። ጀነትም አዎ ስትላት አርዙም እናም ከክፍሉ ሳጣሽ ያልሆነ ነገር በድጋሚ ያደረግኩ መስሎኝ ነው። ስሚኝ ይቅርታ ልልሽ እፈልጋለሁ። አልተረዳውሽም ነበር። አውቃለሁ ይቅርታ እንደማታደርጊልኝ ስትላት ጀነት ወይዘሮ አርዙ ለትንሽ ጊዜ ብቻዬን ተይኝ፣ አንቺ ምንም አላደረግሽም ስትላት አርዙ ወደ አንቺ ልምጣ ስትላት ጀነት አይ አይ ሰሊም ወደ እኔ እየመጣ ነው ስትላት አርዙም እሺ ጥሩ ጥሩ ሆቴል ነው ያለሁት ወደዚህ መምጣት ከፈለግሽ ስትላት ጀነት አወራሻለሁ ስትላት አርዙም እሺ ደውይልኝ ስትላት እሺ ትላታለች። አርዙም ስልኩን ዘግታ ቁጭ ብላ በደስታ እያሰበች እያለ ድንገት ከመቀመጫዋ ደንግጣ ተነስታ መሊሳ መሊሳ አይሆንም ብላ ስትደውል ስልኳ አይሰራም። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።